ክቡራን ተመልካቾቻችን እንደምን ሰንብታችኋል? ይህ ስርዓተ ቤተክርስቲያን የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችን በቤተ ክርስቲያን የሚሰጡ የማዕረግ ስሞችን በተመለከተ ሀሳብ የምናነሳበት ዝግጅት ይዘንላችሁ ቀርበናል። ከዝግጅቱ ጋር መጋቤ ሐዲስ የኔታ ስቡ አዳምጤ የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የሐዲሳት ጉባኤ መምህር ናቸው። እኔም ማርቆስ ተበቃ ከእናንተ ጋር ቆይታ እናደርጋለን። እስከ መጨረሻው ከእኛ ጋር ትሆኑ ዘንድ ግብዣችን ነው። የኔታ መጋቤ ሐዲስ ስቡ አዳምጤ የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የሐዲሳት ጉባኤ መምህር፣ ጥሪያችን አክብረው እዚህ ድረስ ስለመጡ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስም ከልብ አመሰግናለሁ። እንኳን ደህና መጡ።
እኔም አመሰግናለሁ። እንኳን ደህና ቆያችሁን።
የኔታ እንግዲህ ዛሬ ልናነሳ የፈለግነው እንግዲህ ቤተክርስቲያናችን በርካታ ሁሉም ነገር በስርዓት ነው የምትመራው። ቤተክርስቲያኒቱ የአለባበስ ስርዓት አለ፣ የአቀማመጥ የማዕረግ አቀማመጥ ስርዓት አለ፣ የማዕረግ ስሞች ደግሞ ስርዓት አላት በቤተክርስቲያኒቱ። ከቤተክርስቲያን ውጭም ቢሆን ይሄ ይከተላል እና እንደው ዛሬ የምናነሳው የማዕረግ ስም በተመለከተ ነው። እንደው አመጣጡ፣ የጥንት የሊቃውንቱ ስርዓት በተለይ በማዕረግ ስም የመጥራትና የመጠራት ስም ምን ይመስላል? እንደው አንድ ሊቅ ባለበት ሌላ ሊቅ በሚጠራበት ስም የማይጠራበት ሁኔታ ነበር ጥንት ማለት ነው። እና አሁን እየመጡ ያሉ ጉዳዮችን ወደ መጨረሻ እናነሳለን። እንደው ጥንት የነበረው ስርዓት የመጠሪያ ስም ማዕረግ ምን ይመስል ነበር የኔታ?
እንግዲህ የማዕረግ ስም በክህነት በኩል ያለውን እንደው ትተን ማለት ነው። ያው በክህነት በኩል ራሱን ይቻላል። እንግዲህ ከቅዱስ ፓትርያርኩ ጀምሮ እስከ ታችኛው አገልጋይ ዲያቆን ድረስ፣ እስከ አናጉንስጢስ እስከሚባለው ወይም አንባቢ መዘምር እስከሚባለው ድረስ ራሱን የቻለ የማዕረግ ስም፣ ስልጣነ ክህነትን የሚገልጥ ስም አለ። እንዲሁ ያንን ከዳሰስ ነው እንግዲህ ከላይ ቅዱስ ፓትርያርኩ አሉ። ከዚያ ሊቀ ጳጳስ፣ ከሊቀ ጳጳስ ደግሞ ቀጥሎ ኤጲስቆጶስ ደግሞ ወደ ሊቀ ጳጳስነት ደረጃ ያላደገ ስልጣኑ ግን አንድ ነው። ከሊቀ ጳጳሱ ጋር ኤጲስቆጶሱ ስልጣኑ አንድ ነው። ከኤጲስቆጶሱ በታች ደግሞ ቆሞስ የሚባል አለ። ቆሞሱ ከኤጲስቆጶሱም በስልጣንም ያው የተለየ ነው፣ ዝቅተኛ ነው ማለት ነው። ከቆሞስ ቀጥሎ ከቆሞስ በታች ደግሞ ያው ካህን ነው። እንግዲህ ከቆሞስ በታች ያለ ቆሞስ የሆነው ሰው መነኮሳትን የመመንኮስ ስልጣንም ይኖረዋል። ከዚያ በታች ያለ ያው ካህን በሚል እናጠቃልለዋለን። መነኩሴም ቢሆን ጥቁር ራስም ቢሆን ያው ካህን ነው። ከዚያ በታች እንግዲህ ወረድ ብለን ወደ ዲያቆናት ስንመጣ ደግሞ የዲያቆናቱ ራሱ በሶስት ደረጃ የተከፈለ ነው። ዲያቆን የሚለው ይሄ አንደኛውን ዲያቆን ያመለክታል። ሁለተኛ ዲያቆን አለ፣ ያው ረዳት ነው። ሶስተኛው ደግሞ አናጉንስጢስ ይባላል። መጻሕፍቱን የሚያቀራርብ መጋረጃ የሚገልጥ ነው ማለት ነው። እና እንዲህ እያለ አንባቢ፣ መዘምር እየተባሉ እስከታች ድረስ የአገልግሎት የስራ ድርሻ የሚሰጣቸው አሉና በዚያ በስራ ድርሻቸው ይጠራሉ።
እንግዲህ ይሄ ማዕረግ ይባላል። ይሄ ማዕረግ ይባላል። ወደ ሊቃውንቱ ስንመጣ የሊቃውንቱ እውቀታቸውን ትምህርታቸውን የሚገልጥ ስም ነው የሚሰጣቸው። እስመ ስሙ ይመርሆ ሀበ ግብሩ ነው። ስራው ወደ ማለት ስሙ ወደ ስራው ይመራዋል ማለት እንግዲህ ስሙ ሲነገር ወይም ስሙ ሲገለጥ ስራው ምን እንደሆነ ይታወቃል ማለት ነው። እና በእኛ ቤተ ክርስቲያን ለሊቃውንት የተለያዩ ስራቸውን የሚገልጡ ስሞች ይሰጣሉ። እስኪ አሁን ወደ በትርጓሜው እንኳን ብንጀምር እንግዲህ መጻሕፍተ ማለት ትርጓሜ መጻሕፍት በአራት የተከፈለ ነው በእኛ ቤተ ክርስቲያን ማለት ነው። ያለው የመጽሐፍ ትርጓሜ እንደሚታወቀው አንድምታ ትርጓሜ ነውና የአንድምታ ትርጓሜ በአራት ይከፈላል። የብሉይ ኪዳን፣ ሐዲስ ኪዳን፣ ሊቃውንት፣ መጻሕፍተ መነኮሳት ተብሎ በአራት ይከፈላል። እነዚህ አራቱ ጉባኤያት ይባላሉ። እነዚህን አራት ጉባኤያት የያዘ ሰው እንግዲህ ትልቅ ስም ሊሰጠው ይችላል ማለት ነው። ትልቅ የሆነ ስም ሊሰጠው ይችላል። አሁን በትርጓሜው ብቻ ነው እያየን ያለ ነው ማለት ነው። እንግዲህ እንዲሁ መጠሪያ በእርግጥ ሊሆን አይችልም እንጂ አራት አይና ይሏቸዋል። ለምሳሌ አሁን አራት አይና ጎሹ ይባሉ ነበረ። አራት አይና አሁንም በጎንደር ከዚህ ባታ የነበሩት አባ ገብረ ማርያም መሰለኝ አራት አይና ይባላሉ። በእርግጥ አሁን አራት አይና ምን ነው የሚያመለክተው ሲባል አራቱን ጉባኤያት የሚተረጉም አራቱን ጉባኤያት የሚያስተምር ለማለት ነው። ስለዚህ መገለጫ ባጭሩ ስሙ የስራው መገለጫ ነው፣ ወይም ደግሞ የሙያው መገለጫ ነው ማለት ነው። ብሉይ ኪዳን የሚያስተምር የብሉይ ኪዳን ትርጓሜ የሚያስተምር ከሆነ መጋቤ ብሉይ ይባላል። የሐዲስ ኪዳን ትርጓሜ የሚያስተምር ደግሞ መጋቢ ሐዲስ ይባላል። መጋቢ ማለት እንግዲህ የሚመግብ የሚያበላ ማለት ነው። እንደገና ደግሞ መጋቢ በአንድ ነገር ላይ የተሾመም ማለት ነው። የተሾመም ማለት ነው። በወንጌልም የተገለጠው ሹም እንደሆነ ነውና ጌታው በቤተሰቦቹ ላይ የሚሾመው መጋቢ ተብሏል። አስተዳዳሪ መጋቢ ይባላል። እና እስኪ ወደ እንትኑ ከመምጣቴ በፊት በቤተ ክርስቲያናችን ቅዱስ ሚካኤል መጋቢ ብሉይ ይባላል። ቅዱስ ገብርኤል ደግሞ መጋቢ ሐዲስ ይባላል። በትርጓሜያችን ላይ እየተባለ ይተረጎማል። ቅዱስ ሚካኤል መጋቤ ብሉይ የሚባለው በብሉይ ኪዳን ዘመን ብዙ ጊዜ ስለተገለጠ፣ በብሉይ ኪዳን ዘመን ብዙ ስራ ስለሰራ ነው። ሰዎችን ስለረዳ ማለት ነው። አሁን ባሕረ ኤርትራን ሙሴ ሲከፍል አብሮ የነበረ ቅዱስ ሚካኤል ነው። ቅዱስ ሚካኤል ሙሴን ይመራው ነበረ፣ መንገድ ያሳየው ነበረ። ያው እንደተገለጠው በፊት የሚመራ መልአክ አለ፣ በኋላቸው ደግሞ የሚከተል መልአክ አለ ተብሏል። እና በፊት መንገድ እየጠረገ መንገድ እያሳየ ሲመራቸው የነበረ መልአክ እስራኤላውያን ሲፈሩ፣ ማለት ግብፃውያን ተጠግተዋቸው ሲፈሩ በፊታቸው የነበረው መልአክ በኋላቸው እንደገና ወደ ኋላ ዞረ ይላል። በኦሪት የተጻፈ ነው። ባጭሩ በብሉይ ኪዳን እስራኤልን የመራ፣ ሙሴን ሲረዳ የነበረ፣ እስራኤልን ከግብፅ እንዲወጡ ሲረዳ የነበረ ቅዱስ ሚካኤል ነው ማለት ነው። በብሉይ ኪዳን ብዙ ቦታ ላይ መልአክ ተብሎ የሚገለጠው ቅዱስ ሚካኤል እንደሆነ የትርጓሜ መምህራን ይናገራሉ፣ ያስተምራሉ። ማለት ነቢዩ ዳንኤልም ቅዱስ ሚካኤልን ያው በሚገባ ስሙን ጠቅሶ ገልጦታል። እና በብሉይ ኪዳን ብዙ ስራ ስለሰራ ቅዱስ ሚካኤል መጋቤ ብሉይ ይባላል። ይህ ማለት እንግዲህ በብሉይ ኪዳን ላይ የተሾመ፣ በብሉይ ኪዳን የነበሩ ሰዎችን ሲረዳ የነበረ ማለት ነው። የተሾመው ሰዎችን ለመርዳት ነው። ሰዎችን ለማገዝ ተሹሟል ወይም ስልጣን ተሰጥቶታል ማለት ነው። ስለዚህ በብሉይ ኪዳን ዘመን የብሉይ ኪዳን ሰዎችን ሲረዳ የነበረ ቅዱስ ሚካኤል ነው ለማለት ቅዱስ ሚካኤል መጋቤ ብሉይ ይባላል ማለት ነው። ደግሞ ቅዱስ ገብርኤል መጋቤ ሐዲስ ይባላል ስንል በሐዲስ ኪዳን ደግሞ የተገለጠው ቅዱስ ገብርኤል ነው። እንግዲህ እግዚአብሔር አምላክ ሰው ሊሆን ሲፈልግ ቅዱስ ገብርኤልን የላከውና እግዚአብሔር ከእመቤታችን ከቅድስት ድንግል ማርያም ሰው እንደሚሆን፣ ከእርሷ እንደሚወለድ ለእመቤታችን ለቅድስት ድንግል ማርያም ያበሰረ ቅዱስ ገብርኤል ነው። የሰማይና ምድር የሚወስኑትን ጌታ መወሰን እንደምትችል እንዴት ይሆናል ስትል እንኳን መንፈስ ቅዱስ ወደ አንቺ ይመጣል፣ መንፈስ ቅዱስ ያድርብሻል፣ ለእግዚአብሔር የሚሳነው ነገር የለም ብሎ አስረድቷል። የእመቤታችን ዘመድ ኤልሳቤጥን በምስክርነት አምጥቶ ኤልሳቤጥ እንኳን እድሜዋ ካለፈ በኋላ ካረጀች በኋላ እነሆ ጸንሳለች ብሎ የኤልሳቤጥን መጽነስ ገልጦ ለእመቤታችን ለቅድስት ድንግል ማርያም ሰማይና ምድር የሚወስኑትን ጌታ እንድትወስን የነገራት ያበሰረ ቅዱስ ገብርኤል ነው ማለት ነው። ስለዚህ ቅዱስ ገብርኤል መጋቤ ሐዲስ ይባላል። እንግዲህ እግዚአብሔር ሰው ሆኖ ኢየሱስ ክርስቶስ ተብሎ ኢየሱስ መድኃኒት ተብሎ ከተወለደ ጊዜ ጀምሮ፣ ከተጸነሰ ጊዜ ጀምሮ ነው። እግዚአብሔር በእመቤታችን በድንግል ማርያም ማኅፀን ከተጸነሰበት ጊዜ ጀምሮ ሰው አምላክ ሆነ፣ አምላክ ሰው ሆነ ብላ ቤተክርስቲያናችን ታስተምራለችና ሰው አምላክ ከሆነበት አምላክም ሰው ከሆነበት ጊዜ ጀምሮ ያለው ዘመነ ሐዲስ ይባላል። ዘመነ ሐዲስ ስለሆነ በዚህ በዘመነ ይህን ዘመነ ሐዲስን ደግሞ ያበሰረ የነገረ ቅዱስ ገብርኤል ስለሆነ መጋቤ ሐዲስ ማለት በሐዲስ ኪዳን ላይ የተሾመ፣ ስለ ሐዲስ ኪዳን ያስተማረ፣ ስለ ሐዲስ ኪዳን የተላከ፣ የሐዲስ ኪዳን ሰዎችን የሚረዳ ለማለት ነው። እና መጋቤ ሐዲስ የሚባለው ቅዱስ ገብርኤል ለዚህ ነው ማለት ነው። እንግዲህ ወደ ሊቃውንቱ ስንመጣ የብሉይ ኪዳን መምህር፣ የብሉይ ኪዳን አንድምታ ትርጓሜ መምህር መጋቤ ብሉይ ይባላል። መጋቤ ብሉይ ተብሎ ከተጠራ ያ ሰው የብሉይ ኪዳን መምህር መሆኑ ይታወቃል ማለት ነው። እስመ ስሙ ይመርሁ ሀበ ግብሩ ማለት እንግዲህ ስሙ ወደ ስራው ይመራዋል እና ስያሜው ከምን የተነሳ ነው ሲባል ግብሩን የሚገልጥ ስያሜ ነው ማለት ነው። ግብሩን የሚገልጥ ስያሜ ነው። ስለዚህ መጋቤ ብሉይ ከተባለ ብሉይ ኪዳን አንድምታ ትርጓሜን የሚያስተምር ነው ማለት ነው። በብሉይ ኪዳን ላይ የተሾመ፣ ለማስተማር የተሾመ ማለት ነው። ብሉይ ኪዳንን የሚያመሰጥር፣ የሚተርክ፣ የሚነግር ማለት ነው እና አሁን በቤተ ክርስቲያናችን ብሉይ ኪዳን የሚያስተምር ሰው ነው ብሉይ ኪዳን የሚባለው ማለት ነው። የቀድሞ እንደዚያ ነው የነበረው። ብሉይ ኪዳን የሚያስተምረው መጋቤ ብሉይ ይባል ነበረ። አሁን አሁን እጅግ በጣም አስቸጋሪ እየሆነ መጣ። ትንሽ በዚህ በዘመናችን በጣም አስቸጋሪ ነገር እየተፈጠረ ምንድን ነው አስቸጋሪው ነገር? አሁን እንግዲህ
እንደ ወደዛ ከመሄዳችን በፊት ድሮ ያው ብዙ የሚታወቁ ስሞች አሉ። ለምሳሌ አለቃ የሚለው ስም የቤተክርስቲያን ትልቅ ስም እንደነበረ እንደዚሁ እነዚህ ስሞች ጸባቴ፣ እነዚህ የመሳሰሉት ለቦታ ደግሞ የሚሰጡ እነዚህ ቢዳስ ለቦታዎች፣ ለአድባራት፣ ለገዳማት የሚሰጡት።
እንግዲህ ለገዳማት ለአድባራት እንደ ገዳሙ ታላቅነት፣ እንደ ደብሩ፣ እንደ ቤተ ክርስቲያኑ ታላቅነት ታይቶ ያው ስም ይሰጣል። ይሄ ለምሳሌ ጽርሐ አርያም፣ አሁን ጽርሐ አርያም እንግዲህ ከሰባቱ ሰማያት የላይኛው ነውና ታላቅነቱን ለመግለጥ ጽርሐ አርያም ይባላል። ይህ ለቦታ ሲሰጥ ከዚያ በኋላ ያን የሚያስተዳድረው አስተዳዳሪ ደግሞ መልአከ አርያም ተብሎ ሊሰየም ይችላል። ጽርሐ አርያም ከተባለ ደብሩ መልአከ አርያም፣ ደብረ መንክራት ከተባለ ደብሩ መልአከ መንክራት። ይሄ አስተዳዳሪነትን የሚመለከት ነው። ይሄ እንግዲህ ሊቅነትን የሚገልጥ አይደለም ማለት ነው። አሁን ሊቅነትን ለመግለጥ እንዲሁ አለቃ ይባላል። አለቃ ለምሳሌ አሁን አለቃ አየለ የጎንደሩ ሊቅ የአራቱ ጉባኤ ሊቅ ናቸው። በመጻሕፍት ትርጓሜ ማንም የማይወዳደራቸው፣ እንደገና ባውሻህር እጅግ በጣም የታወቁት ሊቅ፣ እንዲሁም በአውሻህር እውቀት ነው ዶክተር የተባሉ፣ ዶክተር አየለም ይባላሉ። እና ዶክተር ከመባላቸው በፊት ግን አለቃ አየለ ነበር የሚባሉት። እና አለቃ አየለ ሲባል ይሄ ምሁር መሆኑን ታላቅነቱን የሚገልጥ ነበር። ለምሳሌ አለቃ የማነ ብርሃን ይባላሉ። ደግሞ ያቋቋሙ ሊቅ ደግሞ ጎንደር ላይ እንዲሁ አለቃ የማነ ብርሃን ይባሉ ነበር። የቤተልሔሙ ደግሞ ሊቅ ደግሞ የድጓው ሊቅ ደግሞ እንዲሁ አለቃ ምሳሉ ይባሉ ነበር። እና አለቃ ይባል ነበር ያን ጊዜ። አለቃ ከተባለ ለምሳሌ አሁን አለቃ ገብረሐና የታወቁ አሁን አዎ የታወቀ ስም ያላቸው ማለት ያው በህብረተሰቡ ዘንድ የታወቁ ናቸው። አለቃ ገብረሐና። እና አለቃ ገብረሐና የተባሉት አሁን በእውቀታቸው ነው፣ በሊቅነታቸው የተሰጣቸው ስያሜ ነው። እና ያው በድሮ ዘመን አለቃ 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 ይባል ነበር። የቤተ ክርስቲያን አስተዳዳሪዎችም እንዲሁ ዝም ብለው አለቃ ይባሉ ነበር። ዋናው ግን እንዲሁ በአስተዳደር በኩል ያለውንም አብረን ልናየው እንችላለን አይደለ?
የአድባራት ለምንድን ነው?
አሁን የአድባራትና የሊቅነት መገለጫ የሆነውንና የአስተዳዳሪነት መገለጫ የሆነውን ለየት ልናደርገው እንችላለን።
ለምንድን ነው ያነሳሁት? አድባራትም ቢሆን የሚሰጣቸው ስም ለሌላው የማይሰጥበት አለና ለምሳሌ እነ አክሱም፣ እነ ርዕሰ አድባራት፣ እነዚህ ገዳሞች ስያሜያቸው ለሌላው አይሰጥም።
እንግዲህ አክሱም ርዕሰ አድባራት ናት። እነ ደብረ ሊባኖስ ተክለ ሃይማኖት ያለው እጨጌ ይባላል። እነዚህ ያው የተለየ እንትን ያላቸው ናቸው። እነዚህ አክሱምም የመጀመሪያዋ በመሆኗ
አሁን የዛ ንቡረ እድ ነው። የቤተክርስቲያን ወይም የደብሩ ስም ርዕሰ አድባራት ነው። የአስተዳዳሪው ንቡረ እድ እንዲህ እንዲህ እየተባለ የሚሄድበት ሁኔታ አለ። ማለት ለሌላው የማይሰጥበት አሁን ንቡረ እድ ሌላ ቦታ ለአስተዳደሩ አይሰጥም።
አይሰጥ። ይሄ አሁን የእነዚህን በጣም የታላላቆቹን ለሌላ የማይሰጠው ምንጊዜም የማይነቃነቅ ነው። ለምን? የቦታውን ታላቅነት ለመግለጥ ነው። እንግዲህ አክሱም ስንል በብሉይ ኪዳን ታቦተ ጽዮን ያለችበት፣ ብሉይ ኪዳን ወደ ኢትዮጵያ መጣ ስንል አክሱምን ነው የምናስብና ከብሉይ ኪዳን ዘመን እንደገና ወደ ሐዲስ ኪዳኑም ደግሞ እንዲሁ መጀመሪያ መጥቶ አዎ መጀመሪያ መጥቶ የአዲስ ኪዳኑም ይሄ ክርስትናው ራሱ የተጀመረው በዛው አካባቢ ነው ማለት ነው። እና ነገስታቱ ባሉበት እንደዚያ ስለሆነ ያው አክሱም አንድ ስም አላት፣ ሌላው የማይጠራበትም የተባለው ብቸኛ እንድትሆን ነው፣ እንዲታወቅ። ሌላው ከተጠራበት ተራ ትሆናለች።
ትልቁ ነገር አሁን
የእሷ ብቻ ከሆነ ግን ከሁሉም ታላቅ መሆኗና ርዕሰ አድባራት መሆኗ ይታወቃል። እንዲታወቅ ነው። ሌላ የማይጠራበት እኮ ያ እንዲታወቅ ነው።
አሁን ያነሳነው እኮ ለዚህም ነው ስሞች ዋጋ አላቸው
ዋጋ አላቸው።
እና አሁን ከጊዜው በኋላ ማንም በማንም ስም እየገባ እየጠራ እየረከሰ መጣ ጉባኤ ስንል አንድ ማስረጃው ይህም ጭምር ስለሆነ።
አዎ፣ ድሮ በጣም ስም ክብር ነበረው፣ በጣም ክብር አለው። እንደውም አንዱ ቀድሞ ከጠራ ከዚያ በኋላ ሁለተኛው በዛ እንዳይጠራ ጥንቃቄ ይደረግ ነበር። ለምሳሌ አሁን የጎንደር ደብረ ብርሃን ሥላሴ የሚባል ትልቅ ቦታ አለ። ይሄ ጎንደር ደብረ ብርሃን ሥላሴ ከመባሉ በፊት ግን ደብረ ብርሃን ሥላሴ የሚባል ቤተክርስቲያን አለ በደብረ ብርሃን። መጀመሪያ የተሰየመው የደብረ ብርሃኑ ነው ማለት ነው። ማለት ሸዋ ውስጥ ያለው ደብረ ብርሃን ማለት ነው። እና ምን የሚባል ታሪክ አለ? የጎንደሩ ንጉሥ ደብረ ብርሃን ብለው ለመሰየም እዚህ ተይዞባቸዋል፣ እዚህ ሸዋ ላይ ማለት ነው። እባካችሁ ስማችሁን ልውሰድ ፍቀዱልኝ ብለው ወርቅ ሰጥተው ይባላል። እንግዲህ በታሪክ የምሰማው ለዚህኛው ሸዋ ላለው ቤተ ክርስቲያን ብር ሰጥተው ፈቀዱልኝ ብለው ፈቃድ ጠይቀው አስፈቅደው ጎንደሩን ደብረ ብርሃን ሥላሴ ብለው ሰየሙት። ዝም ብለው ሄደው አልሰየሙም። ከዚያም ደብረ ብርሃን ተብሏል፣ እዚህም ደብረ ብርሃን እላለሁ አላሉም። ሰዎችን ጠይቀው እንዲያውም ብር ሰጥተው ፈቃድ ጠይቀው ተፈቅዶላቸው ነው ማለት ነው። እና ይህን ያህል ክብር ነበረው። የቀድሞው እንደዚህ ጥሩ ነበር። አሁን እንደዚህ ቢሆን
ይሄ እኮ ነው የሚገርመው ሁኔታ። ይሄ ሁሉ ጥንቃቄ የተደረገ እንግዲህ ንጉስ ናቸው። ንጉስም ሆነው ስርዓቱን ላለማፋለስ።
አዎ፣ ስርዓቱን ነው የጠበቁት። አሁን ስልጣናቸውን ሳይሆን ከስልጣናቸው ስርዓቱን አብልጠው ነው።
አዎ እኔታ በጣም የሚገርም ነው። እና አሁን ጊዜው እንግዲህ ወደ ማነጻጸሩ ልንመጣ ነው። እና እንደዚህ ጥንቃቄ ስታደርግ የነበረች ቤተክርስቲያን ዛሬ ድሮ እኮ ለምሳሌ አንዱ ሊቅ በተጠራበት ስያሜ ሌላው ተጠራ እንኳ ቢባል እኮ እሺ አይልም። ይሄማ የገሌ እኮ ነው የሚል
አልጠራም ብሎ ሌላ ስያሜ ይሰይማል።
አይገባኝም ይላል።
አይገባኝም። ለምሳሌ አሁን ዞራምባ የዝማሬው ማስመስከሪያ ማለት ነው። እና የዝማሬው ማስመስከሪያ የመጀመሪያው ሊቅ ስማቸው ሌላ ነበረ፣ መልአከ አርያም ነበረ። እና አሁን የገቡት አይ እኔ በእሳቸው ስም አልጠራም መጠራት አይገባኝም ብለው እሳቸው መጋቤ ብርሃናት ተባሉ ሲባል ሰምቻለሁ። አሁንም እና ክብር የመስጠት አክብሮ
ይሄ እኮ ነው የሚገርመው። በጣም የሚገርም ነው። ይሄን ስንሰማ ምን አይነት ዘመን ላይ ወድቀናል የሚለው በጣም ማሳያ ነው።
እስከዚህ ድረስ እስከዚህ ድረስ እንግዲህ መከባበር አለ። ከአንዳንድ ቦታ ደግሞ እዚያ ቦታ ላይ አንድ ስም ይሰጠውና እዛ በኋላ በዚያ ቦታ የሚተኩት ሁሉ አንዱ አልፎ አንዱ ሲተካ በዚያው ስም የመጠራት ሁኔታ፣ ለምሳሌ አሁን በአታ ብዙ ጊዜ ሊቀ ሊቃውንት የሚል
ስለዚህ እዛ የገባ አለቃ
ባታ የገባ ሁሉ ሊቀ ሊቃውንት እየተባለ ይሰየማል። ቅድስት ሥላሴም ሊቀ ብርሃናት፣ ሊቀ ስልጣናት ማለት ነው።
ሊቀ ስልጣናት፣ አክሱም ልውረድ እንዳለ
እንደዚህ ያለ ይሄ እንግዲህ ያው
ለምሳሌ በፊት ጽርሐ አርያም ያሉት መልአከ አርያም እዛ የሚገቡ አለቆች መልአከ አርያም ተብሎ የሚጠሩ።
አዎ፣ ጽርሐ አርያም ሲባል ደብሩ መልአከ አርያም ይባላል።
ይሄ እኮ ጥሩ
አስተዳዳሪው መሪው ሁሌ በዚያ ሊጠራ ይችላል። ይሄም ጥሩ ነው፣ ጥሩ ነው። እና አሁን ዋናው ስሞች ግን ግብር በመግለጥ ነው ዋና ጥቅማቸው ሙያን በመግለጥ።
ግብርም ቦታ አሁን እንዳየነው የሚሰጣቸው።
ቦታንም በመግለጥ አዎ፣ ቦታን በመግለጥ አገልግሎት ይሰጣሉ ማለት ነው።
እውቀታቸው
እና እንግዲህ የቀድሞ እንዲህ አይነት ጠንከር ያለ ነገር ነበረ። አሁን
እናነሳለን። ክቡራን ተመልካቾቻችን ይህ ስርዓተ ቤተክርስቲያን የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችን በቤተክርስቲያናችን የሚሰጡ የማዕረግ ስሞች ምክንያታዊነታቸው ምን ይመስላል፣ በአሁኑ ሰዓትስ ምን ይመስላል የሚለውን እያነሳን እንገኛለን። መጋቢ ሐዲስ የኔታ ስቡሕ አዳምጤ ከኛ ጋር ቆይታ እያደረጉ ነው። እስከ መጨረሻው ከኛ ጋር ትሆኑ ዘንድ ግብዣችን ነው። እንግዲህ ሁኔታ ያው ወደ አሁኑ እንምጣ። እንግዲህ ስም መስጠት የሚችለው ማን ነው? አዎ ተቀባዩ አይተናል። በተለይ የማዕረግ ስም መስጠት የሚገባው በመዋቅር ደረጃ ከአህጉረ ስብከት ጀምሮ ከሊቃነ ጳጳሳትም እንደው ምን ማን በተለየ መስጠት የሚችለው? አሁን ከምስክር ጉባኤ ቤት ሲወጡ ደቀ መዛሙርት እዛው የሚያገኙት አለ። ለምሳሌ ከቅዱስ ጳውሎስ መንፈሳዊ ኮሌጅ ተመርቀው ሲሆን መምህር የሚለው ይዘው ይወጣሉ። ዲፕሎማውም እንደዛ ዲግሪውም ስለሚሰጣቸው ቦታው የሚሰጣቸው አለ።
አንዳንዱ ደግሞ በአገልግሎታቸው ደግሞ በትጋታቸው ለምሳሌ ሊቀ ትጉሃን የሚል ስም የሚሰጣቸው ደግሞ አለ። ማለት በትጋታቸው ማለት ታይቶ ጥንት ሊቀ ሕሩያን እነዚህ የቤተክርስቲያን የአጋፋሪዎች ስም አለ። እነዚህ ማን ነው መስጠት የሚገባው? ማጽደቅስ የሚገባው ማን ነው?
እንግዲህ አሁን መምህር የሚለው እውቀትን የሚገልጥ ነው። ይሄ አስተምሮ የመረቀው መምህር ወይም የመረቀው ትምህርት ቤት ነው የሚሰጠው። ለምሳሌ አሁን አቋቋም ያስመሰከረ ሰው ለመምህር እገሌ እንዲያስተምሩ ፈቅደንላቸዋል ተብሎ ይሰጣቸዋል። አስተማሪ ድጓም ሲያስመሰክር እንደዚያው፣ ቅዳሴ ሲያስመሰክር እንደዚያው፣ ቅኔ ሲያስመሰክር፣ ሁሉንም ትምህርቶች ዝማሬ ሲያስመሰክር እነዚያ መምህር የሚለው ስያሜ ይሰጣል።
ቦታው ይሰጠዋል።
አሁን መምህር የሚለው አሁን እንግዲህ ክብር ያለው ነው። መምህር የሚለው ስም እንዲህ ቀላል ነገር አይደለም። ከዛ ለማስተማር ብቁ መሆኑን የሚገልጥ ስያሜ ነው ማለት ነው። እና በቃ ማስተማር ይችላል፣ በዚህ ዙሪያ በዚህ ቦታ ተመርቆ አጠናቆ ወጥቷል የሚል ነው። እና መምህር የሚለው በትምህርት ቤት የሚሰጥ ነው ማለት ነው። ከዚያ በኋላ እንግዲህ ሌላ የምናየው በየቦታው እና ሰፋ አድርገን የምናየው መምህር ከሚለው ደግሞ የተለየ ቅድም እንደጀመርነው ለምሳሌ መጋቢ ብሉይ ብለን እንምጣና አሁን ብሉይ ኪዳንን የሚያስተምር መምህር ሲሆን በማስተማር ላይም ሲኖር በብሉይ ኪዳን ላይ የተሾመ ማለት ነው ብለናልና፣ ወይም ብሉይ ኪዳንን የሚመግብ ማለት ነው። የብሉይ ኪዳንን ምስጢር የሚተነትን፣ የሚተረጉም፣ የሚመግብ ማለት ነው እና መጋቢ ብሉይ የሚል ስያሜ ይሰጠዋል። ደግሞ እንዲሁ በሐዲስ ኪዳን ላይ የተሾመ ሲሆን ሐዲስ ኪዳንን የሚያስተምር ሲሆን ደግሞ መጋቢ ሐዲስ ይባላል። ይህም ደግሞ የሐዲስ ኪዳንን የሚተረጉም፣ የሚያመሰጥር፣ የሚተነትን፣ በሐዲስ ኪዳን ተጠያቂ የሆነ ማለት ነው። በሐዲስ ኪዳን ትርጓሜ ላይ በትርጓሜው ላይ የተሾመ፣ አዎ፣ እውቀት ያለው ማለት ነው። በዛ ላይ እውቀት ያለው ማለት ነው። ወይም ደግሞ የሐዲስ ኪዳንን ምስጢር ለደቀ መዛሙርት የሚመግብ ማለት ነው። ለደቀ መዛሙርት የሚመግብ፣ የሚያመሰጥር ማለት ነው። እንደዚህ ሲሆን መጋቢ ሐዲስ ይባላል ማለት ነው። አሁን መጋቢ ብሉይ፣ መጋቢ ሐዲስ የመምህሩን እውቀቱን ሙያውን የሚገልጡ ስሞች ናቸው ማለት ነው። መጀመሪያ ላይ እንዳልነው አሁን አራቱ ጉባኤያት አሉ ብለናል። በትርጓሜ ብቻ ብሉይ፣ ሐዲስ፣ እንደገና ሊቅ፣ መጻሕፍተ መነኮሳት። የሊቅ መምህር ሲሆን ደግሞ መጋቢ ሊቃውንት ይባላል። ሊቅ የምንለው እንግዲህ ሊቃውንት ብሉይ ኪዳንን ሐዲስ ኪዳንን ተርጉመው ትርጓሜያቸው ለእኛ መመሪያ እንዲሆን ቤተ ክርስቲያን ጽፋ በሚገባ የሊቃውንቱን ትርጓሜ ደቀ መዛሙርት እንዲማሩ አድርጋለች። አሁን ሃይማኖተ አበውን ብንወስድ አሁን ሃይማኖተ አበውን ብዙ ሊቃውንት የጻፉት መጽሐፍ ነው። እነ ቅዱስ ቄርሎስ፣ እነ ድርሳነ ቄርሎስ ብንወስድ አሁን የቅዱስ ቄርሎስ ትርጓሜ ነው። ድርሳነ ዮሐንስ አፈወርቅ ብንወስድ የቅዱስ ዮሐንስ አፈወርቅ ትርጓሜ ነው። ይህ ትርጓሜ በቤተ ክርስቲያን እንዲሰጥ ተደርጓል እና በሃይማኖተ አበው ያሉ ሊቃውንት እነ ቅዱስ ቄርሎስ፣ እነ ቅዱስ ዮሐንስ አፈወርቅ፣ ቅዳሴውን የደረሱት ሊቃውንት፣ ይህ ሁሉ በአጠቃላይ እነዚህ መጻሕፍት ሊቃውንት የሚል ስያሜ ያላቸው እና እነዚህ እንደገና በትርጓሜ ትምህርት ቤት ሲገለጡ ወይም ትምህርታቸው ሲሰጥ የሊቃውንት ጉባኤ ይባላል። ብሉይ አንድ፣ አዲስ ሁለት፣ የሊቃውንት ደግሞ ሶስት የምንለው ሶስተኛው ጉባኤ የሆነ ማለት ነው። እና መጻሕፍተ መነኮሳትን ደግሞ እንዲሁ አራተኛ ጉባኤ እንለዋለን። መጻሕፍተ መነኮሳት የሚናገረው ስለ ምንኩስና ነው። ብዙውን ጊዜ በምንኩስና ሕይወት ስላለፉ አባቶች፣ በምንኩስና ሕይወት ስለሚመጣው ፈተና፣ በምንኩስና ሕይወት የሚመጣውን ፈተና እንዴት ማሸነፍ እንደሚቻል፣ በምንኩስናው ሕይወት እየኖሩ ፈተና መጥቶባቸው ስለወደቁ ሰዎች እንዴት ሊወድቁ ቻሉ፣ እንዴት ነው የወደቁት፣ እንዴት ተፈተኑ የሚለው ለሌላው ትምህርት እንዲሆን ማለት ነው። እንደገና ደግሞ ተፈትነው ስላሸነፉ ሰዎች፣ ተፈትነው ስላሸነፉ አባቶች ደግሞ ይህን የሚናገር ነው መጻሕፍተ መነኮሳት። እና ይሄ አንድ ጉባኤ ይባላል። በአንድምታ ትርጓሜ ይሰጣል ትምህርቱና አንድ ጉባኤ ይባላል። አራተኛው ጉባኤ የምንለው ይህንን ነው። አሁን የሊቃውንት የሚያስተምረው መምህር መጋቤ ሊቃውንት፣ ሊቃውንት የተናገሩትን ማለት ሊቃውንት የተረጎሙትን፣ ሊቃውንት ያመሰጠሩትን ከሊቃውንቱ ትርጓሜ ሳይወጣ ምስጢር ጠብቆ የሚያስተምር መምህር ለማለት ነው መጋቤ ሊቃውንት ከተባለ። መጻሕፍተ መነኮሳትም ቁጥሩ ከሊቃውንት ነው። ስለ ምንኩስና ስለሚናገር አራተኛ ጉባኤ ቢሆንም መጻሕፍተ መነኮሳትን የጻፉት ሰዎች ሊቃውንት ናቸው። እንግዲህ ሊቃውንት የምንላቸው ከሐዋርያት በኋላ የጻፉ ምሁራንን ነው። ከሐዋርያት በኋላ የጻፉትን እንግዲህ ከሐዋርያት ቀጥሎ ከነሱ የተማሩት ሐዋርያን አበው ይባላሉ። ከዚያ በኋላ የተነሱት ግን ሊቃውንት ነው የሚባሉት። እንግዲህ እነ ቅዱስ ቄርሎስ፣ እነ ቅዱስ ዮሐንስ አፈወርቅን እንደ ምሳሌ መጥቀስ፣ እነ ቅዱስ አትናቴዎስን፣ እነ ቅዱስ ጎርጎርዮስን መጥቀስ እንችላለን። እነዚህ ብሉይ ኪዳንን ከአዲስ ኪዳንን ጠንቅቀው የተረጎሙ ሊቃውንት ናቸው። የእነሱ መጽሐፍ በሰዎቹ ወይም በሰዎቹ እውቀት በሊቅነታቸው ሊቃውንት ተብሎ ይጠራል ማለት ነው። እና አሁን መጻሕፍተ መነኮሳትም የሊቃውንት መጽሐፍ ነው ማለት ነው። መጻሕፍተ መነኮሳት ሶስቱ የሊቃውንት መጻሕፍት ናቸው ማለት ያው ማር ይስሐቅ፣ አረጋዊ መንፈሳዊ፣ ፊልክስዩስ እነዚህ ሶስቱ ናቸው መጻሕፍተ መነኮሳት የሚባሉና የሊቃውንት መጻሕፍት ነው የምንላቸው። ስለሆነም እነዚህንም የሚያስተምር ከሆነ መጋቤ ሊቃውንት ተብሎ ሊጠራ ይችላል። ሊቃውንት የተረጎሙትን ያመሰጠሩትን እነሱን መስሎ እነሱን አክሎ እንደነሱ በትክክል የሚያስተምር ማለት ወደ ቀኝ ወደ ግራ ሳይሄድ እነዛ ሊቃውንት የታመኑ ሊቃውንት ናቸውና የቤተ ክርስቲያን ምሁራን ናቸው። በሃይማኖታቸው ደግሞ የታወቁ ቀጥ ብለው የቆሙ ማለት ነው። ቀጥ ብለው የቆሙ ወደ ቀኝ ወደ ግራ የማይሉ ናቸው እና በእውቀታቸውም በእምነታቸውም ጠንካሮች ስለሆኑ እነዚያን ቤተ ክርስቲያን አርአያና ምሳሌ አድርጋ ነው የምትጓዘው። ስለዚህ እነዛ ሊቃውንት የጻፏቸው መጻሕፍት ለእኛ መመሪያ ናቸው። አይ ቅዱስ ቄርሎስ እኮ እንደዚህ ነው የተረጎመው፣ ዮሐንስ አፈወርቅ እኮ እንደዚህ ነው የተረጎመው። ዮሐንስ አፈወርቅ ከተረጎመው ወይም ቅዱስ ቄርሎስ ከተረጎመው አንወጣም ማለት ነው። በመጀመሪያ እነሱን አምነን ተቀብለናቸዋል። እውነተኛ ተርጓሚዎች መሆናቸውን፣ መንፈሳውያን መሆናቸውን፣ ተርጓሚያን ብቻ ሳይሆኑ መንፈሳዊነታቸውን ከእውቀታቸው ጋር ቤተ ክርስቲያን ተቀበላቸዋለች እና አሁን የእነሱን ትርጓሜ የሚያስተምሩ ሊቃውንት እንግዲህ መጋቤ ሊቃውንት እየተባሉ በዚህ ይጠራሉ ማለት ነው። ስለዚህ ስማቸው ስራቸውን፣ ሙያቸውን ይገልጣል ማለት ነው።
ሊቀ ሊቃውንት በዛው ሊቀ ሊቃውንት የእውቀት መለኪያ ነው ወይስ የማዕረግ እንደው ዝም የሚሰጥ ነው?